ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ዕለተ ረቡዕ ሐምሌ 27 ቀን 2014 ዓ.ም ከሀገር ውስጥ ከውጭ የምጣኔ ሀብት ዜናዎችን እንዲሁም ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ህይወት ዘላለም ነኝ። አብራችን ቆዩ። በቅድሚያም ወደ ያዝናቸው ዜናዎች እናልፋለን። ህወሓት በትግራይ ክልል መሰረታዊ አገልግሎቶች እንዲጀመሩ ለሚመደቡ ሰራተኞች የደህንነት ዋስትና እንደሚሰጥ ገለጸ። ዶክተር ደብረጽዮን ገብረ ሚካኤል በትግራይ ክልል የተቋረጡ መሰረታዊ አገልግሎቶች እንዲጀምሩ ወደ ክልል ገብተው የጥገና ስራ እንዲሰሩ ለሚመደቡ ሰራተኞች የደህንነት ማረጋገጫ ህወሓት የሚሰጥ መሆኑን አስታውቋል። ኢሳያስ አሸናፊ ተጨማሪ አለው።
የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርና የአውሮፓ ህብረት ልዩ ተወካይ አኔት ዊምበር ወደ መቀለ ሂደው ክልሉን እያስተዳደሩ ካሉት ዶክተር ደብረጽዮን ገብረ ሚካኤልና ባለስልጣናት ጋር መወያየታቸውን ልዑኩ በጋራ ባወጣው መግለጫ አስታውቋል። በሌላ በኩል በጦርነቱ ወቅት ክልል ውስጥ ተፈጽመዋል የተባሉ የመብት ጥሰቶችን ባለስልጣናቱ ለልዑካኑ ማስረዳታቸውን የክልሉ ቴሌቪዥን ጣቢያ ዘግበዋል። የዩናይትድ ስቴትስና የአውሮፓ ህብረት ልዑካን በኢትዮጵያ ፌዴራል መንግስትና ትግራይ ክልልን እያስተዳደረ ባለው ህወሓት መካከል ውይይት እንዲጀመር ለማበረታታት በጀመሩት ተልዕኮ መቀሌ ላይ የጀመሩ ሲሆን፣ ወገኖቹ ለመነጋገር ፈቃደኛ መሆናቸውንና በአፍሪካ ህብረት አደራዳሪነት ለሚካሄደው ንግግር ዝግጁ መሆናቸውን መግለጻቸውን ትላንት ባወጡት የጋራ መግለጫ አወድሰዋል። የህወሓት ስራ አስፈጻሚ ኮሚቴ አባልና ቃል አቀባይ አቶ ጌታቸው ረዳ ድርድሩን በተመለከተ ድርጅታቸው ያለውን አቋምና አሉብን ያሏቸውን ችግሮች፣ የምዕራብ ትግራይን ሁኔታ በተመለከተም ለልዑካን ቡድኑ ማስረዳታቸውም ተገልጿል። ልዑካን ቡድኑ በጋራ ያወጣው መግለጫ አያይዞ በትግራይ ክልል የኤሌክትሪክ፣ የስልክ፣ የባንክና ሌሎች መሰረታዊ አገልግሎቶች በአስቸኳይ መጀመር እንዳለባቸው እንደሚያምኑና በጉዳዩ ላይም ቀደም ሲል ከፌዴራሉ መንግስት ባለስልጣናት ጋር መወያየታቸውንም ገልጸዋል። ክልሉን እያስተዳደሩ ያሉት ዶክተር ደብረጽዮን ገብረ ሚካኤል በዓለም አቀፍ ልዑካኑ በኩል ለፌዴራል መንግስት የሚሰጥ ደብዳቤ መስጠታቸውን የገለጸው የጋራ መግለጫው፣ ደብዳቤው መሰረታዊ አገልግሎቶችን ለመመለስ ለሚሰሩ ሰራተኞች የደህንነት ዋስትና የሚሰጥና አገልግሎቶቹን ለመመለስ ምንም እንቅፋት እንደማይገጥም የሚያረጋግጥ መሆኑን አመላክቷል። በተመሳሳይ በግጭቱ ምክንያት ጉዳት በደረሰባቸው የትግራይ፣ የአፋርና የአማራ ክልሎች አካባቢዎች ያልተቋረጠ ሰብአዊ እርዳታ ማድረስ መሰረታዊ ጉዳይ መሆኑን መግለጫው ጠቅሶ በጥሬ ገንዘብ፣ ነዳጅና ማዳበሪያ ላይ የተጣለው እገዳም እንዲነሳ ጠይቋል። ብሔራዊ እርቅ እንዲኖር ተጠያቂነት ቁልፍ መሆኑን የጠቀሰው መግለጫው የተባበሩት መንግስታት ድርጅት ለኢትዮጵያ ያቋቋመው ዓለም አቀፍ የሰብአዊ መብቶች የባለሙያዎች ኮሚሽን ግጭት ወደ ተካሄደባቸው አካባቢዎች መግባት እንዲቻልና ተአማኒነት ያለው ምርመራ እንዲደረግ ልዑካኑ ማሳሰባቸውን፣ በግጭቱ ውስጥ የተሳተፉ ሁሉም አካላት ከማንኛውም የጥላቻ ንግግርና አነሳሽ ትርክቶች እንዲታቀቡ መማጸናቸውንም አብራርተዋል።
በሳውዲ አረቢያ የእስር ጊዜያቸውን ያጠናቀቁ ኢትዮጵያውያን ወደ አገር ቤት መመለስ አለመቻላቸው ተሰማ። በሳውዲ አረቢያ በተለያዩ ወንጀሎች ተፈርዶባቸው የእስር ጊዜያቸውን ያጠናቀቁ ኢትዮጵያውያን ወደ ሀገራቸው መመለስ ቢፈልጉም አልቻልንም ማለታቸው ግን ተሰምቷል። ቢቢሲ ይዞት በወጣው ዘገባ እነዚህ ከ750 በላይ የሚሆኑት ኢትዮጵያውያን በሳውዲ አረቢያ በአደንዛዥ እጽ አዘዋዋሪነትና ሌሎች ወንጀሎች ተከሰው እስከ 15 ዓመት እስራት ተፈርዶባቸው የእስር ጊዜያቸውን የጨረሱ ናቸው ተብሏል። በዘገባው ላይ አስተያየታቸውን ያጋሩት ታሳሪዎች ወደ አገር ቤት ለመመለስ መመዝገባቸውንና ፎርሞችን ሞልተው ለመሄድ ቢጠይቁም መንግስታችሁ አልቀበልም ብሏል መባላቸውንም ገልጸዋል። አያይዘውም የእስር ቤቱ ዋና ኃላፊ መጥቶ አነጋግሮን ከበዓል በኋላ እንደሚሄዱ ቢነገራቸውም ከኢድ በኋላ ጠብቀው ምንም አዲስ ነገር እንደሌለም ተናግረዋል። ኢትዮጵያውያኑ ከዚህ ቀደም ፍርዳቸውን ለመጨረስ ታስረው ከቆዩበት እስር ቤት ወደ ሌላ በጂዛን ልዩ ቦታ ኤዋ ተብሎ በሚጠራው አካባቢ ወደሚገኝ እስር ቤት መወሰዳቸውም ተነግሯል። ጉዳዩን በተመለከተ ስማቸው ያልተጠቀሰ በሳውዲ አረቢያ የሚኖሩ የቀድሞ ኢትዮጵያዊ ቆንስላ ሰራተኛ የእስረኞቹ ጉዳይ እንደሚታወቅና ወደ ሀገራቸው የሚመለሱበትን የጉዞ ሰነድ ለማዘጋጀት ጥረቶች እንደነበሩ አረጋግጠዋል ተብሏል።
ባጃጅ በመቀማት ሁለት ሰዎችን የገደሉ ሶስት የጥበቃ ሰራተኞች የእድሜ ልክ እስራት ተፈረደባቸው። ከተከሳሾቹ መካከል አንዱ የሆነው ሶስተኛው ተከሳሽ በ15 ዓመት ጽኑ እስራት እንዲቀጣም ተወስኗል። ባልደረባችን መሰረት ተጨማሪ አላት።
ፍርድ ቤቱ በቦሌ ክፍለ ከተማ ወረዳ 12 ልዩ ቦታው ቦሌ ቡልቡላ ሙሉ ወንጌል አጥቢያ ቤተ ክርስቲያን ተብሎ በሚጠራው አካባቢ ባለሶስት ጎማ ተሽከርካሪ ባጃጅ በመቀማት ሁለት ሰዎችን ገድለው የመንገድ ውሃ ፍሳሽ ቱቦ ውስጥ ከተዋል ተብለው ከተከሰሱ ሶስት የጥበቃ ሰራተኞች ውስጥ ሁለቱ በእድሜ ልክ እስራት ሲቀጡ፣ ሶስተኛው ተከሳሽ በ15 ዓመት ጽኑ እስራት እንዲቀጣ ወስኗል። ውሳኔውን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሰው መግደል ወንጀል ችሎት ሲሆን ተከሳሾቹም አንደኛ ተከሳሽ ዘካሪያስ ኮዶ፣ ሁለተኛ ተከሳሽ ዮሐንስ ማጠሉ፣ ሶስተኛ ተከሳሽ አስራት አበበ የተባሉ ግለሰቦች ናቸው። በአቃቤ ሕግ የክስ መዝገብ እንደሚያሳየው ተከሳሾቹ በተለያዩ ጊዜያት በመገናኘት ባጃጅ ከግለሰቦች ላይ በኃይል ለመንጠቅ ሲመካከሩና ሲዘጋጁ ቆይተዋል ብሏል። ጥር 27 ቀን 2013 ዓ.ም ከምሽቱ 2 ሰዓት ከ30 ሲሆን በቦሌ ክፍለ ከተማ ወረዳ 12 ክልል ልዩ ቦታው ቦሌ ቡልቡላ ሙሉ ወንጌል አጥቢያ ቤተ ክርስቲያን አካባቢ የባጃጅ ባለቤት የሆነው ሟች ማናዬ አንየውን በ30 ብር ኮንትራት በማናገር ወደ ሙሉ ወንጌል ቤተ ክርስቲያን እንዲወስዳቸው በማስማማት በስፍራው ያደርሳቸዋል። በማስከተልም ከባጃጁ ሊያወርዳቸው ሲቆም ሶስተኛ ተከሳሽ ሟችን በክርኑ አንቆ በመያዝና ሕይወቱ እንዲያልፍ ያደረገው መሆኑን የጠቀሰው የአቃቤ ሕግ ሁለተኛና ሶስተኛ ተከሳሾች የሟችን እግር በጋራ ይዘው በማውረድ መሞቱን ሲያረጋግጡ ከቤተ ክርስቲያኑ ፊት ለፊት ካለው የመንገድ ቱቦ የውሃ ማውረጃ መክተታቸውን፣ የሟቹን 500 ብር የሚገመት ስልክና 185 ሺ ብር የሚገመት ባጃጅ መውሰዳቸውንም በክስ ዝርዝሩ ላይ አስረድቷል። በተጨማሪም የመጀመሪያው ወንጀል ከፈጸሙ ከ5 ቀናት በኋላ የካቲት 2 ቀን 2013 ዓ.ም ከምሽቱ 3 ሰዓት ከ30 ሲሆን አንደኛና ሁለተኛ ተከሳሾች ምትኩ መለስ የተባለውን ግለሰብ አንደኛ ተከሳሽ የጄኔሬተር ባትሪ ሊሸጥለት በተስማሙት መሰረት ደውሎ እንዲመጣ በማድረግ ተከሳሾቹ በጥበቃ ሰራተኝነት ተቀጥረው በሚሰሩበት ሙሉ ወንጌል ቤተክርስቲያን ግቢ ውስጥ እንዲገባና እንዲደበቅ ካደረጉ በኋላ ሁለተኛ ተከሳሽ ሌባ ሌባ በማለት ሟችን በያዘው የጥበቃ ዱላ ጭንቅላቱን ደጋግሞ በመምታት አንደኛ ተከሳሽም ሟች በወደቀበት የመታው በመሆኑ ሕይወቱ ማለፉን አቃቤ ሕግ ገልጿል። ተከሳሾቹ የሟቹን 450 ብር የሚገመት ስልክና ይዞት የነበረውን 3000 ብር በመውሰድ ከአሁን በፊት የማናየ እንየውን አስከሬን ከከተቱበት ቱቦ ውስጥ በመደበቃቸውም በክሱ ተዘርዝሯል። ተከሳሾች በፖሊስ ክትትልና በማህበረሰቡ ድጋፍ ተይዘው በ1996 የወጣውን የኢፌዴሪ የወንጀል ሕግ በመተላለፍ በፈጸሙት የሰው መግደልና ከባድ የውንብድና ወንጀል ክስ ተመስርቶባቸዋል። በፌዴራል ከፍተኛ ፍርድ ቤት የልደታ ምድብ አንደኛ የሰው መግደል ወንጀል ችሎት የቀረቡት ተከሳሾቹ ድርጊቱን አልፈጸምንም በሚል የእምነት ክህደት ቃላቸውን የሰጡ በመሆኑ በአቃቤ ሕግ ያሰባሰበባቸውን የሰውና የሰነድ ማስረጃዎች በማቅረብ ተከራክሯል። ተከሳሾቹም መከላከያ ማስረጃ በማቅረብ ያሰሙ ቢሆንም በአቃቤ ሕግ የቀረበውን የሰውና የሰነድ ማስረጃ ማስተባበል ባለመቻላቸው ፍርድ ቤቱ ተከሳሾቹን በተከሰሱበት አንቀጽ ስር ጥፋተኛ ናቸውም ብሏል። በመጨረሻም ሐምሌ 25 ቀን 2014 ዓ.ም በዋለው ችሎት አንደኛና ሁለተኛ ተከሳሾች የፈጸሙት ተደራራቢ ወንጀል በመሆኑ በሁለቱም ክሶች አንድ የቅጣት ማክበጃ በመያዝ እያንዳንዳቸው በእድሜ ልክ ጽኑ እስራት እንዲቀጡ የተወሰነ ሲሆን ሶስተኛ ተከሳሽ አራት የቅጣት ማቅለያ ተይዞለት በ15 ዓመት ጽኑ እስራት እንዲቀጣ በፍርድ ቤቱ መወሰኑን የፍትህ ሚኒስቴር ማስረጃ ያመላክታል።
በቀድሞ የኢትዮጵያ ፕሬዝዳንት የሚመራው የኢጋድ የምርጫ ታዛቢ ቡድን ኬንያ መግባቱ ተገለጸ። በቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ የሚመራው የምርጫ ታዛቢ ቡድን በትላንትናው ማክሰኞ ናይሮቢ ኬንያ መግባቱም ተሰምቷል። በናይሮቢ በሚኖረው ቆይታ ከሀገሪቱና ከተለያዩ ዓለም አቀፍ ተቋማት ተወካዮች ጋር እንዲወያዩም ይጠበቃል። ዶክተር ሙላቱ በምርጫው የሚሳተፉትን ፖለቲከኞች ጨምሮ ሌሎችም ከፍተኛ የኬንያ ባለስልጣናት አግኝተው እንደሚያነጋግሩም ተገልጿል። ታዛቢ ቡድኑ ምርጫውን በገለልተኝነት ለመታዘብ በማሰብ ወደ ናይሮቢ ማቅናቱን ኢጋድ ጉዳዩን አስመልክቶ ባወጣው መግለጫ ገልጿል። ታዛቢ ቡድኑ ከቀጠናዊ ተቋም ስድስት አባል ሀገራት ማለትም ከኢትዮጵያ፣ ከኬንያ፣ ከሱዳን፣ ከደቡብ ሱዳን፣ ከጅቡቲ፣ ከሶማሊያና ከኡጋንዳ የተውጣጡ ሰባት ዋናና 24 ጊዜያዊ አባላት የተዋቀረ ነው። ከቋሚና ጊዜያዊ አባላቱ የተውጣጣና ቅድመ ምርጫ ግምገማን የሚያደርግ ቡድንም አለው ተብሏል። ኢጋድ ከወር በፊት ከአፍሪካ ህብረትና ከሌሎች ተቋማት ጋር በመቀናጀት ባደረገው የቅድመ ምርጫ ግምገማ የኬንያን ዝግጁነት ማድነቁም ይታወሳል። የኬንያ ፕሬዝዳንታዊ ምርጫ በመጪው ማክሰኞ ይካሄዳል መባሉም የሚታወስ ነው።
የጉራጌ ዞን አሁንም በክልልነት ለመዋቀር ያቀረበውን ጥያቄ ምላሽ በመጠባበቅ ላይ መሆኑ ተገለጸ። የደቡብ ብሔር ብሔረሰቦችና ሕዝቦች ክልልን በአዲስ አደረጃጀት ለመክፈል በታቀደው መሰረት በክልሉ የሚገኙ ዞኖችና ልዩ ወረዳዎች እንደ አዲስ በክልልነት ለመዋቀር ውሳኔውን በመቀበልና በማጽደቅ ላይም ይገኛሉ። ክልሉን እንደ አዲስ ለማዋቀርም 10 ዞኖችና 6 ልዩ ወረዳዎች ምክር ቤቶች አሁን ያለውን የደቡብ ክልል በሁለት አስተዳደር ለመክፈል የሚያስችለውን ውሳኔ ባሳለፍነው ቅዳሜና እሁድ ባካሄዷቸው ጉባኤዎች አስታውቀዋል። ወላይታ፣ ደቡብ ኦሞ፣ ጎፋ፣ ኮንሶና ጋሞ ዞኖች እንዲሁም አማሮ፣ አሌ፣ ቡርጂ፣ ባስኬቶና ደራሼ ልዩ ወረዳዎች በመደራጀት በአንድ በመሆን ክልል እንደሚያደራጁም ይጠበቃል። በሌላ በኩልም ሀዲያ፣ ሀላባ፣ ጉራጌ፣ ስልጤና ከምባታ ጠምባሮ ዞኖችም ከየም ልዩ ወረዳ ጋር በመሆን ራሱን የቻለ ሌላ ክልላዊ መንግስት እንደሚያዋቅሩም ተገልጿል። በዚህም በክልሉ የሚገኙ ዞኖችና ልዩ ወረዳዎች በአዲስ ክልልነት የመዋቀር ጥያቄውን በምክር ቤቶቻቸው ተቀብለው ማጽደቃቸው ቢገለጽም የጉራጌ ዞን ምክር ቤት እስካሁን በጉዳዩ ዙሪያ አልመከረበትም ተብሏል። የጉራጌ ዞን መንግስት የኮሚኒኬሽንና ሚዲያ ቡድን መሪው አቶ ፈቃዱ ዘለቀ እንደተናገሩት ዞኑ በክልልነት ለመዋቀር ለፌዴሬሽን ምክር ቤት ያቀረበውን ጥያቄ ምላሽ በመጠባበቅ ላይ ነው ሲሉ ገልጸዋል። የህዝቡ ጥያቄ በክልልነት ለመዋቀር ነው፣ ይህንንም ለፌዴሬሽን ምክር ቤት አቅርበናል፣ ምላሹን እየጠበቅን ነው ሲሉም አክለው ገልጸዋል። ምክር ቤቱ እስካሁን ጉባኤውን አለማድረጉን ቡድን መሪው በቀጣይ በጉዳዩ መቼ ውይይት እንደሚደገም እንደማይታወቅም ገልጸዋል። ከዚህ ጋር በተያያዘ በማህበራዊ ዞኑ የክላስተር መዋቅሩን አጽድቋል፣ በሌላ በኩል አላጸደቀም ተብለው የሚሰራጩ መረጃዎች የተሳሳቱ ናቸው ሲሉም ገልጸዋል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፈ የሚገኘው የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ውጭ ወደ ያዝናቸው ዜናዎች እናልፋለን። አሜሪካ በኬንያ ለሚገኙ ዜጎቿ የጉዞ ማስጠንቀቂያ መስጠቷ ተገለጸ። በኬንያ የምትገኘው የአሜሪካ ኤምባሲ በሚቀጥለው ሳምንት ከሚካሄደው አጠቃላይ ምርጫ በፊት የአሜሪካ ዜጎች ወደ ሐይቅ ዳር ወደምትገኘው ኪሱሙ ከተማ እንዳይጓዙ አስጠንቅቋል። ኤምባሲው በጸጥታ ማስጠንቀቂያ መግለጫው በምዕራብ የኬንያ ከተማ ከምርጫ ጋር የተያያዙ ሰልፎች ሊደረጉ እንደሚችሉና አንዳንዴም ወደ ሁከት ሊቀየሩ እንደሚችሉ ገልጸዋል። ከምርጫ ጋር ተያይዞ የሚደረጉ ሰልፎችና በምርጫ ወቅት ብሎም በቀጣይነት ሊቀጥል ስለሚችል ቁልፍ መገናኛ መንገዶች ሊዘጉ እንደሚችልና የትራፊክ መጨናነቅ ይፈጠራሉ ሲል ኤምባሲው አክሎ ገልጿል። በቀጣይ ሳምንት በሚደረገው የኬንያ ምርጫ ምክትል ፕሬዚዳንት ዊሊያም ሩቶና የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ ሁለቱ ግንባር ቀደም ፕሬዝዳንታዊ እጩ መሆናቸውም ተገልጿል። ኪሱሙ የኦዲንጋ ከፍተኛ ተቀባይነት ያለበት አካባቢ ሲሆን ፖሊስ ባሳለፍነው ማክሰኞ ዕለት 8 ሰዎችን ከጥላቻ በራሪ ወረቀቶች ጋር በተያያዘ በቁጥጥር ስር መዋሉ ተነግሯል። ቻይና ለወታደራዊ ልምምድ ስትዘጋጅ የታይዋን ጦር በተጠንቀቅ እንዲቆም ትዕዛዝ መስጠቷ ተገለጸ። የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ወደ ታይዋን ማቅናታቸውን ተከትሎ ቻይና ወታደራዊ ልምምድ ልታካሂድ መሆኑ ተሰምቷል። ባልደረባችን አንዱ አለም እንዳሻው ተጨማሪ አለው።
የቻይና መከላከያ ሚኒስቴር የአጸፋ ወታደራዊ እርምጃ ለመውሰድ በከፍተኛ ተጠንቀቅ ላይ መሆኑን አስታውቋል። ባለመግባባት ውስጥ ያሉት የአሜሪካና የቻይና መሪዎች በታይዋን ጉዳይ በመወራረፍና ማስጠንቀቅ የታጀበ ዘለግ ያለ የስልክ ቆይታ ማድረጋቸውን መገናኛ ብዙሃን እየዘገቡ እንደነበር ይታወሳል። የአሜሪካ የሕዝብ ተወካዮች ምክር ቤት አፈጉባኤ ናንሲ ፔሎሲ ወደ ታይዋን ማቅናታቸውን ተከትሎ ቻይና ወታደራዊ ልምምድ ልታካሄድ ነው። ፔሎሲ ወደ ታይዋን ቢያቀኑ መዘዙ ከባድ ነው ስትል የቆየችው ቤጂንግ በራስ ገዝ ደሴቷ ዙሪያ ለ3 ቀናት ወታደራዊ ልምምድ ታደርጋለች ተብሏል። ለዚህም ምላሽ ታይዋን ጦሯ በተጠንቀቅ እንዲቆም አዛለች። ፔሎሲ ከታይዋን ፕሬዝደንት ታኢ ኢን ዌንግ ጋር ከመገናኘታቸው በፊት የአገሪቱ ካቢኔ የአገሪቱ ጦር በተጠንቀቅ እንዲቆም አዟል ብላለች። ቀደም ሲል የቻይና ባለስልጣናት ፔሎሲ ታይዋንን ቢጎበኙ ወታደራዊ እርምጃ ለመውሰድ እንገደዳለን ሲሉ ጥብቅ ማስጠንቀቂያ ሲሰጡ ነበር። ታይዋን ራሷን እንደ ሉዓላዊት ግዛት ብትቆጥርም ቻይና ግን እንደ ተገንጣይ ግዛቷ ነው የምትመለከታት። ቻይና አስፈላጊ ከሆነም በኃይል ታይዋንን መልሳ የግዛቷ አካል ከማድረግ ወደ ኋላ እንደማትል ከዚህ ቀደም ገልጻለች። ስለዚህም ቻይና እንደ አንድ የራሷ ግዛት አድርጋ የምታያት ታይዋንን ከዋሽንግተን ዲሲ ጋር ዲፕሎማሲያዊ ግንኙነት ማጠናከሯ እረፍት ነስቷታል። አፈጉባኤ ፔሎሲ ለቻይናን ዛቻና ማስጠንቀቂያ ቁብ ሳይሰጡ ታይዋን ከተገኙ በኋላ የቤጂንግ ምላሽ ወታደራዊ ልምምድ ሆኗል። ቻይና ከነገ ሐምሌ 28 2014 ዓመተ ምህረት ጀምሮ በታይዋን ዙሪያ ወታደራዊ ልምምዶችን ለማድረግ አቅዳለች። ይህ ለቀናት ይዘልቃል የተባለው የአየርና የባህር ላይ ወታደራዊ ልምምድ ጦር መሳሪያዎችን መተኮስንም ያካትታል ተብሏል። ታይዋን በበኩሏ ቻይናን ወታደራዊ ልምምድ አጥብቃ የኮነነች ሲሆን የአገሪቱ ጦር በተጠንቀቅ እንዲቆም አዛለች። ታይዋን መከላከያ ሚኒስቴር አገሪቱን ማንኛውንም የታይዋን ሉዓላዊ ግዛትን ለሚጥስ እንቅስቃሴ ምላሽ ይሰጣል ብለዋል። የታይዋን ፕሬዝደንት አፈ ጉባኤ ናንሲ ፔሎሲ አሜሪካ ለራስ ገዝ ግዛቷ ለምታደርገው የማይናወጥ ድጋፍ ታመሰግናለች ብለዋል። ፕሬዝደንት ታኢ ኢንዌንግ ናንሲ ፔሎሲን የታይዋን የቅርብ ወዳጅ ሲሉ የገለጿቸው ሲሆን የክብር ሜዳሊያም ሸልመዋቸዋል። ፔሎሲ ይህንን ሜዳሊያ በአሜሪካና በታይዋን መካከል ያለውን ጠንካራና ዘላቂ ወዳጅነት ያመላክታል ሲሉም በትዊተር ገጻቸው ላይ ጽፈዋል። አልአይንና ቢቢሲ የመረጃ ምንጮቻችን ናቸው።
ውድ ተመልካቾቻችን፣ የየኛ ቴሌቪዥን የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ምጣኔ ሀብት ዜናዎቻችን እናልፋለን። ከምጣኔ ሀብት ዜናዎች ጋር ባልደረባችን ማርቆስ ጎዴቦ እየጠበቀን ይገኛል። በቀጥታ ወደሱ እናልፋለን። በያላችሁበት መልካም ጊዜ።
ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። የሰዓቱን የምጣኔ ሀብት መረጃዎችን ይዘንላችሁ ቀርበናል። መረጃዎቹን የማስደምጣችሁ ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግነው መረጃችን ስንሸጋገር የምናገኘው የነዳጅ ኩባንያዎች ነዳጅ አመላላሽ ቦቴ ተሽከርካሪዎቻቸው የርክክብ ሰነድ እንዲያመጡ ጥያቄ ቀርቧል። በኢትዮጵያ ያሉ የነዳጅ ኩባንያዎች ነዳጅ አመላላሽ ቦቴ ተሽከርካሪዎቻቸው ከጅቡቲ ነዳጅ ሲቀዱ ከዚህ በፊት የጫኑት ነዳጅ መዳረሻው ደርሶ ስለመራገፉ የርክክብ ሰነድ እንዲያመጡ፣ ካልሆነ ግን ከነገው ዕለት ማለትም ሐሙስ ሐምሌ 28 ቀን 2014 ዓ.ም ጀምሮ ነዳጅ መጫን እንዳይፈቀድላቸው የነዳጅ ኢነርጂ ባለስልጣን ትዕዛዝ ማስተላለፉ ተሰምቷል። ከዚህ በተጨማሪ ቦቴዎቹ ነዳጅ ቀድተው ሲመጡ ስለ መዳረሻቸው ሙሉ መረጃ ለጥፈው መውጣት እንዳለባቸው በባለስልጣኑ ዋና ዳይሬክተር ወይዘሮ ሰርሃላ አብዱላሂ ሐምሌ 21 ቀን 2014 ዓ.ም ተፈርሞ የወጣውና ለኢትዮጵያ ነዳጅ አቅራቢ ድርጅት የተጻፈው ደብዳቤ ያመላክታል። የኩባንያዎቹ ቦቴዎች የርክክብ ሰነድ የሚያገኙት በየማደያው አካባቢ ካሉ የወረዳ ንግድ ቢሮዎች ሲሆን ይህም የሚሆነው የንግድ ቢሮዎች ባለሙያዎች ቦቴዎቹ ነዳጁን ለማደያዎች ሲያስረክቡ እዚያው ማረጋገጫውን በመስጠት ይሆናል ተብሏል። የነዳጅ ኩባንያዎች ይህንን አውቀው የማይታዘዙ ከሆነ መጫን እንደማይችሉ ማወቅ አለባቸው ነው የተባለው። ባለስልጣን መስሪያ ቤቱ ይህንን ካላደረጉ ደግሞ ነዳጅ ለመጫንና ስምሪት ለማድረግ አይችሉም ሲሉም አሳስቧል። የነዳጅ አቅራቢ ድርጅት ተግባራዊ እንዲያደርግ ያዘዘው ባለፈው ወር የወጣውን የነዳጅ ውጤቶች የስርጭት ርክክብና ሽያጭ አፈጻጸም መመሪያ ተግባራዊ ለማድረግ የታሰበ ስለሆነ ይፈጸማል የሚባለውንም የኮንትሮባንድ ንግድ ለማስቀረት ከፍተኛ አስተዋጽኦ እንደሚኖረውም ግምት ተጥሎበታል። በሌላኛው የምጣኔ ሀብት መረጃችን የምንሸጋገረው የገቢዎች ሚኒስቴር በ2014 በጀት ዓመት በታክስ ኦዲት 52.34 ቢሊዮን ብር ከምዝበራ ማዳን መቻሉን አስታውቋል። በ2014 በጀት ዓመት በተሰራው የታክስ ኦዲት አላግባብ ለመጠቀም ወይም ደግሞ ግብርን ለመሰወርና ለማጭበርበር ታስቦ የተሰራውን በተቋሙ ኦዲተሮች ለማዳን መቻሉን ተቋሙ ይፋ አድርጓል። በዚህም 2156 ግብር ከፋዮች 51.1 ቢሊዮን ብር ተገቢነት የሌለው ኪሳራ አቅርበው ኦዲት ሲደረግ ትክክል አለመሆኑ መረጋገጡ ነው የተገለጸው። በተጨማሪ 320 ግብር ከፋዮች 0.45 ቢሊዮን ብር ተገቢነት የሌለው ቅድመ ግብር ተመላሽ ጠይቀው ኦዲት ሲደረግ አላግባብ ለመጠቀም የተሰራ መሆኑ ተረጋግጧል ነው ያለው ተቋሙ። ከዚህ ባለፈም 588 ግብር ከፋዮች 0.74 ቢሊዮን ብር ተገቢነት የሌለው የተጨማሪ እሴት ታክስ ተመላሽ ጠይቀው በታክስ ኦዲተሮች ሲረጋገጥ ሐሰት መሆኑ ተረጋግጦ እንዳይወሰድ መደረጉም ተብራርቷል።
በአጠቃላይ በበጀት ዓመቱ 3299 ግብር ከፋዮች በሰሩትና ባተረፉት ልክ ለሀገራቸውና ለሕዝባቸው ታክስ መክፈል ሲገባቸው ከላይ በተጠቀሱት ተገቢነት በሌለውና ሀገርና ሕዝብን በሚጎዳ መንገድ ታክስ በመሰወርና በማጭበርበር ራሳቸውን ለመጥቀም የሰሩትን መጥፎ ተግባር የተቋማችን የታክስ ኦዲተሮች 52.34 ቢሊዮን ብር የሀገርን ሀብት ማዳን መቻሉን ገልጿል ሲል የገቢዎች ሚኒስቴር ነው ያስታወቀው። የገቢዎች ሚኒስትር አቶ ላቀ አያሌው ይህንን መልካም ተግባርና ሀገራዊ ኃላፊነት ለተወጡ ኦዲተሮች ምስጋና ማቅረባቸውንም ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመላክታል። ክቡራን ተመልካቾቻችን፣ የምሽቱ የምጣኔ ሀብት መረጃዎቻችን አሁንም እንደቀጠሉ ናቸው። ቀጥሎ የምንሸጋገረው ደግሞ ወደ ዕለቱ የምንዛሪ ዋጋና የወርቅ ዋጋ ይሆናል። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን፣ ለምሽቱ ያዝናቸው የምጣኔ ሀብት መረጃዎቻችን ይህንን ይመስሉ ነበር። ከመረጃዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ። ሰናይ ምሽት።
ለሰጠን ጠቃሚ የምጣኔ ሀብት ዜናዎች ማርቆስ ጎዴቦን እያመሰገንን አሁን ደግሞ ወደ ስፖርታዊ መረጃዎቻችን እናልፋለን። ከስፖርታዊ መረጃዎች ጋር ባልደረባችን ኢሳያስ አሸናፊ እየጠበቀን ይገኛል። በቀጥታ ወደ እሱ እናልፋለን። በያላችሁበት መልካም ጊዜ።
ጤና ይስጥልኝ ተመልካቾቻችን፣ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት አየር ሰዓት ላይ እንገኛለን። የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። የሰዓቱን ስፖርታዊ መረጃዎች ወደ እናንተ የማደርስላችሁን ኢሳያስ አሸናፊ ነኝ። በቅድሚያም ከሀገር ውስጥ ስፖርታዊ መረጃዎች እንጀምራለን። ፌዴሬሽኑ የፕሬዝዳንትና የስራ አስፈጻሚ ኮሚቴ ምርጫ የእጩዎችን ዝርዝር ይፋ አደረገ። የኢትዮጵያ እግር ኳስ ፌዴሬሽን የምርጫ አስፈጻሚ ኮሚቴ ነሐሴ 21 ቀን 2014 ዓ.ም የሚካሄደው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትና ስራ አስፈጻሚ ምርጫ እጩዎችን ይፋ አድርጓል። የምርጫ አስፈጻሚ ኮሚቴ ሐምሌ 22 ቀንና ሐምሌ 25 ቀን ባደረገው ስብሰባ ለምርጫ በእጩነት የቀረቡ ተወዳዳሪዎችን ዝርዝር ተመልክቶ ተገቢነታቸውን በማረጋገጥ በትላንትናው ዕለት የሶስት ፕሬዝዳንትና የ26 የስራ አስፈጻሚ ኮሚቴ አባል ተወዳዳሪዎችን እጩ ዝርዝር ይፋ አድርገዋል። በሌላኛው የሀገር ውስጥ መረጃችን የቅዱስ ጊዮርጊስ ተጫዋች አማኑኤል ገብረ ሚካኤል በክለቡ የሚያቆየውን አዲስ ውል ሊፈርም መሆኑ ተገለጸ። አማኑኤል ገብረ ሚካኤል በቅዱስ ጊዮርጊስ ቤት ተጨማሪ ውል ይፈርማል ተብሎ ይጠበቃል። አምና በፈረሰኞቹ ቤት መልካም የሚባል ዓመትን ያሳለፈው ተጫዋቹ በተለያዩ ክለቦች ቢፈለግም ከክለቡ ጋር እንደሚቀጥል እየተነገረ ይገኛል። ተመልካቾቻችን፣ ከባህር ማዶ ወዳገኘናቸው ስፖርታዊ መረጃዎች ስንሻገር ተወዳጁ የእንግሊዝ ፕሪምየር ሊግ ሊጀመር 2 ቀናቶች ብቻ ቀርቷል። በዚህም የእንግሊዝ ፕሪምየር ሊግ ቡድኖች አዳዲስ ተጫዋቾችን ወደ ክለባቸው እያስመጡ ይገኛሉ። ቼልሲ ፍራንክ ዲዮንግን ለማስፈረም ንግግር መጀመሩም ተሰምቷል። የለንደኑ ክለብ ቼልሲ በማንቸስተር ዩናይትድ በጥብቅ ሲፈለግ የነበረው የባርሰሎናው የመሃል ሜዳ ተጫዋች ፍራንክ ዲዮንግን ለማስፈረም ንግግር መጀመራቸውን የተለያዩ የመረጃ ምንጮች እየዘገቡ ይገኛሉ። ቼልሲም የ25 ዓመቱን ፍራንክ ዲዮንግን ለማስፈረም ከባርሴሎና ጋር ድርድር መጀመራቸው ሲገለጽ፣ ተጫዋቹን ለማስፈረም ከስምምነት እንደሚደረስ የክለቡ ኃላፊዎች ከፍተኛ እምነት እንዳላቸው ተናግረዋል። ማንቸስተር ዩናይትድ ከዚህ ቀደም ከባርሴሎና ጋር ስምምነት ላይ ደርሶ የነበረ ቢሆንም ፍራንክ ዲዮንግ ግን ከውሳኔ ሳይደርስ ቀርቷል። አርሰናል ከተጫዋቾቹ ጋር በይፋ ተለያየ። በዝውውር መስኮቱ አዳዲስ ተጫዋቾችን ወደ ክለቡ ማምጣት የቻለው አርሰናል ከነባር ተጫዋቾቹ ጋር እየተለያየ ይገኛል። የሰሜን ለንደኑ ክለብ አርሰናል ከጀርመናዊ ግብ ጠባቂ በርንድ ሌኖ ጋር መለያየቱን ይፋ አድርጓል። ፉላም የበርንድ ሌኖ ቀጣይ ማረፊያ ሲሆን መድፈኞቹ ከተጫዋቹ ዝውውር 8 ሚሊዮን ፓውንድ ማግኘታቸውም ታውቋል። ወደ ፕሪሚየር ሊጉ ዳግም የተቀላቀለው ፉላም በርንድ ሌኖን ለማዛወር በዝውውሩ መስኮት ከፍተኛ ፍላጎት አሳይቶ የነበረ ክለብ መሆኑም ይታወቃል። በርንድ ሌኖ መድፈኞቹ አሮን ራምስዴልን ወደ ክለቡ ከመጣ በኋላ የቋሚ ተሰላፊነት ቦታን ሳያገኝም ቀርቷል። በሌላኛው ቶሬራ ከአርሰናል እንደሚለቅ ተሰምቷል። ዩራጋዊ የመሃል ሜዳ ተጫዋች ሉካስ ቶሬራ ከአርሰናል እንደሚለያይ ተሰምቷል። ሉካስ ቶሬራ በቀጣይ የቱርኩን ክለብ ጋላታሳራይን እንደሚቀላቀልም ተዘግቧል። የተጫዋቹ ወኪልም ዝውውሩ ሊሳካ መሆኑን ሲናገር ዛሬ ምሽት ሉካስ ቶሬራ ኢስታንቡል እንደሚገኝም ተናግረዋል። የ29 ዓመቱ የመሃል ሜዳ ተጫዋች ፖል ፖግባ ከጉልበት ጉዳት ለማገገም ቀዶ ጥገና እንደማያደርግ ተናገረ። ጁቬንቱስ በአሜሪካ በነበራቸው የቅድመ ውድድር ዝግጅት ጨዋታ ላይ ፖል ፖግባ ጉዳት ማስተናገዱ ይታወሳል። ፖግባ ቀዶ ጥገና እንዳይደረግለት የፈለገው ምክንያት ምናልባትም ከሕክምናው በኋላ ለማገገም ረጅም ጊዜ እንዳይፈጅበትና የኳታር ዓለም ዋንጫ እንደማያልፍ በመስጋቱ ነው ተብሏል። ፖግባ ከቀዶ ጥገናው ይልቅ በቀጣዮቹ ሳምንታት የቴራፒ ሕክምና እንደሚያደርግም ተገልጿል። የሕክምና ሂደቱ በታቀደው መልኩ ከሄደ ፖል ፖግባ በኳታር ዓለም ዋንጫ ላይ ሀገሩ ፈረንሳይን ያገለግላል ተብሎ ይጠበቃል። በመጨረሻም የኢንተር ሚላኑ የፊት መስመር ተጫዋች አሌክሲስ ሳንቼስ ክለቡን እንደሚለቅ አስታወቀም። የኢንተር ሚላኑ የፊት መስመር ተጫዋች አሌክሲስ ሳንቼስ ከክለቡ ጋር ያለውን ኮንትራት በመሰረዝ ወደ አዲስ ክለብ ሊያመራ መሆኑ ተገልጿል። በሁለቱ አካላት በኩል መጠናቀቅ የሚገባቸው የወረቀት ስራዎች እንዳሉ ቢነገርም በተቀሩ ድርድሮች ከስምምነት ላይ መድረሳቸውም ተገልጿል። የ33 ዓመቱ አሌክሲስ ሳንቼስ በተጠናቀቀው የውድድር ዓመት በሲሞኔ ኢንዛጊ ስር 27 ጨዋታዎች ላይ ተሰልፎ ሲጫወት በቋሚ አሰላለፍ የጀመረው በ7 ጨዋታዎች ላይ ብቻ ነው። አሌክሲስ ሳንቼዝ ኢንተር ሚላን ጋር ያለው ውል ሲቋረጥ በነፃ ምርጫ ወደ ፈለገው ክለብ ያመራልም ተብሎ ይጠበቃል። ኢንተር ሚላን በዝውውር መስኮቱ ሄንሪክ ሚክታሪያንና ሮሜሎ ሉካኩን ጭምር የተለያዩ ተጫዋቾችን ወደ ቡድኑ ማምጣቱም ይታወቃል። ተመልካቾቻችን፣ ለምሽቱ የያዝንላችሁ ስፖርታዊ መረጃዎች የእስካሁኑን ይመስላሉ። ከመረጃዎቹ ጋር ኢሳያስ አሸናፊ ነበርኩኝ። መልካም ምሽት።
ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፉ የቆዩት የምሽት ዜናዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።